Team ኡ እንደ team ግን ጠንካራ ነበር ማለት ይቻላል። ከጨዋታው ሲወጣ የነበራቸው ስሜት በተለይ መልበሻ ክፍል ውስጥ
የእኛ ቡድን እንትን ነው feel አድርገዋል፣ frustrate አድርገው even ሜዳ ውስጥም እኮ ያስታውቅ ነበር። ግን ያው እነዚህን ሁለት ጎሎች እንደ ማነሳሻ ነው የተጠቀምኩባቸው። ለምሳሌ 3-0 አሸንፈው ቢሆን ኖሮ እንደዚህ አይነት የቡድን መንፈስ ልንገነባ አንችልም ነበር። ስለዚህ እነዚህ ሁለት ጎሎች ለእኔ even እንደዛ ካጠቃነውም ከአገባነውም ውጭ እነዚህ ሁለት ጎሎች ደግሞ በጣም ነው ቡድኔን የጠቀሙት።
Team ኡ ላይ ነው በደንብ እንግዲህ እየተነጋገርን የምንሄደው እና ይሄ team ሜዳ ውስጥ ያየነው team አለ። ከዛ መልበሻ ክፍል እስካለው ድረስ ተነጋገርን። አሁን ደግሞ እስኪ ከዛ በኋላ ያለው training ላይ የልጆች ለውጥ፣ የቦታ ለውጥ ያደረግሽባቸው ነገሮች ነበሩ?
አዎ፣ የተወሰኑ ድክመቶችን ያው ሜዳ ውስጥ አይቼ ነበርና ጊዜ አልነበረም። አሁንም የሚገርም አሁን 10 ሰዓት ተጫወትን፣ 12 አለቀ። 1 ሰዓት እራት በሉ፣ 11 ሰዓት ደግሞ ተነስተዋል። ከዛ በኋላ 12 ሰዓት ኤርፖርት ደርሰናል። 2 ሰዓት ጉዞ። እዛ ከደረስን በኋላ እንግዲህ ትንሽ ካረፉ በኋላ ልምምድ ይዣቸው ወጣሁ። ልምምዱ ላይ ከ coaching staff ኦች ጋር ምንድን ነው ያደረግነው? ልጆቹ ከነበረው ስሜት እንዲወጡ fun የሆኑ ነገሮችን፣ ዘና የሚያደርጉ ነገሮችን፣ ያን ሁሉ ረስተው እዚህ ላይ ብቻ እንዲያተኩሩ የሚያደርግ የተለያዩ ጨዋታዎችን ነው ያዘጋጀነው። ኳስ የሚባል አልነኩም። ያው ሲጫወቱ ሲስቁ ምናምን እንደዚህ ነው ያሳለፉት። ሁለተኛው ጨዋታ ላይ እንግዲህ ከጨዋታው ጋር ትንሽ ጨዋታው ላይ ትኩረት እንዲያደርጉ የሚያደርግ ልምምድ ነው ያደረግነው። ለምን እንደመጣ እንዲያስቡ፣ ይሄ የተሻለው ቡድን እንደሆነ፣ ማለፍ ያለበትም ይሄ እንደሆነ። ከዛ በኋላ በነበረው ደግሞ 1 ሰዓት አካባቢ እንደዚህ ስብሰባዎች ነበሩ። እዛ ላይ ተማምነን ነው የወጣነው። ከዛ እንግዲህ ወደ ጨዋታው ገባን ማለት ነው።
ጨዋታው ላይ የነበሩትን ነገሮች እናንሳ። እዚህ ያየሽውን ቡድን ነው እዛ ያየሽው?
አይደለም፣ እዚህ ያየሁት ቡድኑን ብቻ አይደለም። እዚህ ያየሁትን ያላየሁት ቡድኑ አለ፣ ሙሉ በሙሉ አንድ ጎል ያሳልፋቸዋል። ስለዚህ በሙሉ ኃይላቸው ነው ከአንደኛው ደቂቃ ጀምሮ ሲያጠቁ የነበረው። የእነሱ ማጥቃት አይደለም ከባዱ፣ ደግሞ በሜዳው ዙሪያ ያሉት ደጋፊዎች ብዛት ቅርብ ናቸው። እንደዚህ አሁን ከኛ መሮጫ track ምናምን የለውም፣ እንደዚህ ነው እና ከዳኛዋ በኋላ ህዝቡ አለ ማለት ነው። ስለዚህ እያንዳንዱ ጩኸት በጣም ነው የሚረብሸው።
እውነት ነው።
እነዛ ደግሞ የማይረባም ቢሆን እንቅስቃሴው ወደፊት የሚሄደው ህዝቡ በሚሰጠው እንትን፣ አዎ የኛ ተከላካዮች ትንሽ ተረብሸው ነበርና ያቺን አጋጣሚ ባያልፏት ኖሮ እንዲያውም አሁን እንደዚህ አናወራም ነበረ።
ይጮሃል።
በጣም ከባድ ጫና ነበረው። ሌላው ከግማሽ በኋላ እንግዲህ እያለቀ ሲሄድ የዳኛዋ ጫና ነበር፣ ግልጽ የሚታይ ማለት ነው። ጨዋታውን ካያችሁት እንግዲህ ጥሩ ነው። የዳኛ ጫና ነበር። ከዛ artificial ነው ሳሩ፣ ወደ 37 ዲግሪ ይጠጋል ሙቀቱ። አስበው እንግዲህ በእነዚህ ሁሉ ውስጥ ልጆቹ የነበራቸው ጽናት፣ ያሳዩት ተጋድሎ የእውነት ኢትዮጵያን የሚያኮራ ነው። በጣም ነው የኮራውባቸው። በቃ አሸናፊ እነሱ መሆን እንዳለባቸው አምነው ነው የገቡት። ስለዚህ ያንን እስከ 90 ደቂቃ አድርገውታል። ይገባቸዋል ነው የምለው። እንዲሁም በዚህ አጋጣሚ አመሰግናቸዋለሁ የእውነት።
ምን ተቸገራችሁ እስቲ እዛ ተምራችሁበት የመጣችሁት? ቀጣይ ከካሜሮን ጋር ነው ጨዋታችሁን የምታደርጉትና ቀጣይ ተምራችሁበት የመጣችሁት ነገር ምንድን ነው?
ምንድነው ያየሁት? ሲሸነፉ even ልክ ከጋዜጠኞቹ ይጀምራል። አውርተው ምናምን ከሄዱ በኋላ አራት እንደሚገባብን ነግረውን ነው የሚሄዱት።
እዚሁ ነው ነግረዋችሁ የሄዱት? እዛው
ኧረ እዛ ደግሞ እንደዛ ነው የሚነግሩ።
ለካሜሮኑ ጨዋታ።
ለአሁን ያለውን ነው አይደል የምትለኝ የነበረው ከኡጋንዳ ጋር እኮ የኡጋንዳ ሰዎች ከጨዋታው በፊት እንደዚህ ነው የሚያስቡት ስለ ሀገራቸው፣ እንደዚህ ነው በቃ ሀገር ሀገር ነው፣ ምንም ቀልድ የለም። ሌላው ልንማር የሚገባው ደግሞ ምንድን ነው? ከጨዋታው በኋላ ደግሞ ሁሉም ሰው በቃ አዝኖ ነበር። ልጆቹ ሲጨፍሩ ውጡ ተብለዋል በፖሊስ።
ከሜዳ?
አዎ፣ በቃ ተሸንፈዋል። Even ፖሊሱ ራሱ ስሜታዊ ሆነው ነበር። ቡርቴን በመከራ ነው ያስለቀቅኳት፣ ይዟት ማለት ነው አንዱ ፖሊስ። ኮሚሽነሯ መታ ለሚደርሰው ኃላፊነት አንወስድም ብለዋል። ስለዚህ ቶሎ ውጡና ሂዱ ብላን ነው የሄድነው እና ያን ያህል በቃ ስሜታዊ ነበሩ። ቡድኑ ይቻልም አይቻልም በቃ ማሸነፍ ነበረበት። ሲሸነፍም ደግሞ የእውነት feel አድርገዋል። ሁሉም ሰው ላይ የሚታይ ነገር ነው። ከወታደሩ ጀምሮ እስከ ገባው ሕዝብ በጠቅላላ ማለት ነው የሀገር ስሜት አለው እና ይህን ነገር በደንብ ብንማረው ደስ ይለኛል እኛ ማለት ነው። Press conference ም ላይ ያየሁት ነገር ምንድን ነው? ቀጥታ ከጨዋታው ጋር የሚያያዝ ነገር ብቻ ነው ጋዜጠኞቹ የሚጠይቁት። በሚገርም ሁኔታ ያየሁት የተለየ ነገር እሱ ነው። ቀጥታ በቃ ጨዋታው የሚመለከተው ነገር ብቻ ነው ጥያቄው እና ደግሞ እግር ኳሳዊ ነው በቃ እና ብዙ ማውራት የምችልበት እድል ይፈጥራል።
ጨዋታውን መሰረት ያደረገ ብቻ
አሪፍ ነው በጣም።
ሙያዊ የሆነ ነገር ነው።
በጣም በቃ ደስ የሚል ነው እና ይሄን በጣም የወደድኩት ነገር ነው እንግዲህ።
ቀጣይ ጨዋታሽ ላይ ከማውራቴ በፊት coaching staff ኦችሽ በጣም እንደሚያግዙሽ አውቃለሁ እና ስለ እነሱ የተወሰነ ነገር እንድትይኝ ፈልጌ ነው።
Staff ኦቼ ውስጥ እንግዲህ ምክትል አሰልጣኜ ብዙአየሁ ዋዳ አለ። እሱ አሁን ብርሃኑ አስራት እንደሚባለው ሁሉ ከዛ ውስጥ ደግሞ አንዱ ነው ብዙአየሁ ማለት ነው። ብዙ ሰው አያውቀውም። ምክንያቱም ያው ኧረ በስመ አብ በጣም ረዥም ጊዜ የሰራ፣ በሴቶች ላይ በጣም ብዙ ልምድ ያለው፣ ወንዶችም ላይ ብዙ ልምድ ያለው፣ በፕሪሚየር ሊጉ ላይ በጣም ብዙ ተጫዋቾች ያፈራ አሰልጣኝ ነውና የበረኛ አሰልጣኝ ደግሞ ጸጋዛብ እንግዲህ ስለሱ ብዙ ማለት አልችልም፣ ብዙ ሰው ያውቀዋል።
አያውቀውም፣ እውነት ነው። ግን ረጅም ጊዜ የሰራ ነው ደግሞ በጣም በሚገርም ሁኔታ ማለት ነው።
በጣም ጎበዝ የሚባል የበረኛ አሰልጣኝ ነው። ሌላው ወገሼ ያለች ፀሐይ ጎበዝ ነች። እሷም የእውነት ቡድኑን በትክክለኛው መንገድ ታግዛለች። ዶክተር አለኝ፣ እሷም በጣም ጎበዝ ነች። እንግዲህ ስለ ዶክተር ሙያ ላወራ አልችልም፣ ግን በጣም ጎበዝ ነች፣ አግዛኛለች። ሌላው kit manager ኤ ነው። በማንኛውም ሁኔታ ውስጥ ኃይሉ ይባላል። እንግዲህ ትጥቆችን በተገቢው መንገድ በማቅረብ ምንም ሜዳ ውስጥ እንዳልቸገር በማመቻቸት በጣም ረድቶኛል። ሌላው ሹፌሬ ናቸው። እሳቸውም ደግሞ on time on time ከእሳቸው ነው እንዲሁም ተጫዋቾቹ የተማሩት። On time ነው በቃ ምንም እንትን የለም። ከስቴዲየም ከሆቴል፣ ከሆቴል ስቴዲየም፣ ከስቴዲየም ብቻ በምንሄድበት ቦታ ሁሉ የእሳቸው አገልግሎትም በጣም ከፍተኛ ነውና staff ኦቼ እነዚህን ይመስላሉ። ከዚህ ውጪ ደግሞ ያው ፌዴሬሽኑ የመደባቸው አልማዝ ነበረች። እሷ ደግሞ ነገሮችን በማቀላጠፍ ከፌዴሬሽኑ ጋር ያለንን ግንኙነት ቀላል አድርገዋለች። ከላይ ደግሞ እንግዲህ ፌዴሬሽኑና ኦሎምፒክ ኮሚቴው አለ። እነዚህም እንግዲህ ቡድኑ እንዳይቸገር የቻሉትን ሁሉ አድርገዋል ማለት ነው።
ጥሩ፣ አንድ ጥያቄ ላነሳልሽ ነው። ምናልባት ጥያቄ ይመጥናል አይመጥንም አንቺው ራስሽ የምትመልሽ ይሆናል። የሩሲያ መለያ ለብሰሽ ሜዳ ገባሽ አሉና በጣም አብጠለጠልንሽ፣ እኛም አልለቀቅንሽም እና እኛ እዚህ እያለን ምን ሆና ነው ሰላም የሚል ነገር አነሳንና ብዙ አልንሽ።
ተለተላች።
ምንድን ነው እሱ ነው እንደው ተመልካቹ እውነታውን እንዲረዳው ብዬ ነው።
ያው press conference ላይ ብትኖር ጥሩ ነበረ፣ መልሼዋለሁኝ። ያው እሱን ነው አሁንም ልነግርህ የምችለው። ምንድነው የሆነው? እዛ ከሄድን በኋላ እንግዲህ ኦሎምፒክ ኮሚቴም ፌዴሬሽኑ ሙሉ ትጥቅ ነው የሰጠን።
እኛ እንረብሽ ነበር
አይ ዋና አሰልጣኝ ትጥቅ የመልበስ እንትን የለውም፣ ግዴታ የለበትም። እንዲያውም ለፕሮቶኮል ቱታም ቢብስም ባያረግ ነው የሚባለው። International ጨዋታ ላይ serious ናቸው፣ መለየት አለብህ ግዴታ ነው። እንደ ህግ ከ staff ኡ በሙሉ የተለየ ልብስ even ሸሚዝ ከፈለክ ሸሚዝ ማድረግ ትችላለህ።
ከተጫዋቹ ከስታፉ።
የፈለግከውን ብቻ የማድረግ መብት አለህ። ስለዚህ እዛ ስንሄድ ተጠራጥሬ ቲሸርት ቀይ ገዝቼ ነበር ከአዲዳስ ቤት፣ የሩሲያ አይደለም የራሴ ነው፣ የራሴ ነው፣ በራሴ በገንዘቤ። ከዛ ሄድን። እዛ ከሄድን በኋላ እንግዲህ training ሰራን።
Game ኡ ላይ ስንደርስ pre-match አለ። Pre-match ላይ ቀይ ነው የምንለብሰው፣ staff ኡ ቀይ ነው የሚለብሰው ተባለ። ምክንያቱ ምንድን ነው? የ national team ተጫዋቾቹ የሚለብሱት ቢጫ ነው። ስለዚህ ሕጉን ካወቅነው እንግዲህ ቢጫ ተደርጎ staff ቢጫ ማድረግ አይችልም። ስለዚህ ምንድነው የሆነው? ለ game ይዣቸው የሄድኳቸው ከቡድኑ ጋር ስለሚመሳሰል ይሄ የሩሲያ አይደለም ነግሬያለሁ፣ የራሴ ነው አደረኩኝና ማለት ጽሁፉን አንብቤዋለሁ፣ ግን ትርጉም አልሰጠኝም፣ የእውነት አልሰጠኝም።
ግን sense አልሰጠሽም ስለማታውቂው።
ደጋግሜ ደጋግሜ ያነበብኩት ምንም ትርጉም የለውም። እኔ ያተኮርኩት ምንድነው mark ኡን ነው።
አዲዳስ ነው።
አዲዳስ መኖር አለበት። ስለዚህ አዲዳስ ቲሸርት ነው ያረኩት። ከላይ ምን አረኩኝ? ጃኬት፣ ቢጫውን ጃኬት አድርጌ ሄድኩኝ። ከዛ መምራት ስጀምር አራተኛ ዳኛ አውልቄ፣
ቢጫውን ተመሳሳይ ሆነ።
ተመሳሳይ ነው አውልቄ፣ እሺ ብዬ አወለኩኝና ጨዋታዬን ጨረስኩ። ከዛ ወደ press conference ስሄድ ጃኬቴን ደርቤ ድጋሚ press conference ኡን ጨርሼ ሄድን ማለት ነው እየጨፈርን። ጠዋት ስገባ አገር ሺ text ስልኬ ላይ አለ፣ ጨዋታው ተሰረዘ ሊሉ አስደንጋጭ ምናምን ርዕሶቹ በጣም ነው የሚያስደነግጡት።
ይላላ።
በቃና ይህ ጨዋታው ተሰረዘ እንዴ ሊሉኝ ነው እንዴ ምናምን ብዬ detail አነበዋለሁ። እንደዚህ እንደዚህ ይላል አስደንጋጭ ምናምን። ጨዋታው ቢሰረዝ ራሱ እንደዚህ አያስደነግጥም ዜናው ማለት ነው።
አያስደነግጥም።
ከዛ ምን ማለት ነው ብዬ ገብቼ ጎግል ሳረግ ከሩሲያ ቃል ጋር ይመሳሰላል። ሩሲያ አይደለም የሚለው ግን ከሩሲያ
ከቋንቋ ጋር
ትርጉም አለው ለሩሲያውያኖች፣ ልክ እንደኛ ሉሲ ምናምን እንደምንለው አይነት ነገር ትርጉም አለው እና ቀጥታ ትርጉሙ ከሩሲያም ጋር አይገናኝም።
እንደምንለው
Okay ይሄ ነው ማለት ነው ዜናው አልኩኝ። እነዚህ ሰዎች በቃ famous ሊያደርጉኝ ነው አልኩኝ።
ራሳቸው
ከዛ ማለት ነው ሁሉም ሰው ስለዚህ ካወራ ስለኔ ካወራ ሳያስቡት ታዋቂ ሊያደርጉኝ ነው ምናምን ብዬ ቀልጄ በቃ ተውኩትና ሁኔታው የነበረው ይሄ ነው።
ሳላስበው።
ግን ያው ይሄ ነገር የፌዴሬሽኑን ስራ፣ የእኛን ልፋት፣ የተጫዋቾችን ድካም የሚበልጥ ወሬ አይደለም። ይሄ የአሁኑ ርዕስ እዛ ካሳየነው ነገር አንጻር፣ ከከፈልነው መስዋዕትነት አንጻር፣ በተለይ ተጫዋቾች ሜዳ ውስጥ ካሳዩት ተጋድሎ አንጻር፣ ፌዴሬሽኑ እኛን ለመርዳት ካረገው ሂደት አንጻር የእውነት ርዕስ መሆኑ ራሱ በጣም የሚገርም ነው። ከዛ የበለጠ ማለት ነውና ይሄው ነው እንግዲህ።
5 ወር ነው ከዚህ በኋላ ያላችሁ ከካሜሮን ጋር። ከዛ በፊት ግን አገር ውስጥ መሰራት ያለባቸው አሁን ይሄ መገፋፋቱ ቀርቶ መሳሳብ መኖር መቻል እንዳለበት የምትይው ነገር ሊኖር ይገባል ብዬ አስባለሁ በራሴ። ለምንድን ነው ይሄን የማነሳው? አሰልጣኞች በዚህ 5 ወር ውስጥ አሁን ባለፈው አጭር ጊዜ ስለነበረ እድሉን ላሰጭ ትችላለሽ። አሁን ከአሰልጣኞች ጋር አብሮ ለመስራት ምን አሰብሽ?
በባለፉት ብሔራዊ ቡድኖች ላይ ይህን ለማድረግ ሞክረናል፣ የነበረው ላይ ማለት ነው። ጊዜው ስለነበረን የተለያዩ አሰልጣኞችን ወደ ብሔራዊ ቡድኑ እየጋበዝን፣ እዚሁ አዲስ አበባ የነበሩትን ማለት ነው እየጋበዝን ልምዳቸውን share እንዲያደርጉ ለማድረግ ሞክረናል። ከዛ ውስጥ እንግዲህ ብርሃኑ የሚጠቀስ ነው፣ ስዩም ከበደ፣ ጋሽ ሰውነት፣ even አንዴ አብርሃም መብራቱ መጥቶ በሄደበት መሀል ላይ አንድ እሱንም ጋብዘናል። እንደዚህ አይነት ትልልቅ ሰዎችን በእግር ኳሱ ያሳለፉ ሰዎችን ቡድኑ ላይ የመጡ የበኩላቸውን አስተዋጽኦ እንዲያደርጉ የሚችለውን አድርገናል። ይሄ አሁን የምንጀምረው አለ። አሁንም ከዚህ በኋላም እንግዲህ በጣም ብዙ ምጋብዛቸው አሰልጣኞች አሉ የሚያግዙኝ ማለት ነው። የሚቀጥል ነው የሚሆነው።
ተጫዋቾችስ ላይ ምን ታሰበ? አሁን ከዚህ በኋላ በጣም ብዙ ነገር አስተምሮሻል ሁለቱ ጨዋታ ደርሶ መልሶ ብዬ አስባለሁ እና ተጫዋቾችስ ላይ ይሄ ከ concentration ችግር ጋር በተያያዘ በተለይ defense ኦችስ ላይ ተከላካይ ማን ነው አጥቂዎችስ ላይ ያለውን ክፍተት ከመፍታቱ አንጻር የሚጨመሩ ተጫዋቾች አሉ፣ የሚቀንሱ ተጫዋቾች አሉ። ምን ሂደት ውስጥ ነው? ከልጆች ውስጥ ጋር እንዴት ተለያያችሁ?
እንግዲህ ያው የሚቀጥለው ሁሌ ልክ የኛው ሲያልቅ ስልጠና እስካላቆምኩ ድረስ የሚቀጥል ጨዋታ አለ።
ስለዚህ እነዚህ አሁን ያየናቸውን ችግሮች እኔ ባውቃቸውም ወይም staff ኤ ቢያውቃቸውም እነዚህን መሬት አውርዶ፣ በጣም ስልጠና ከባዱ እዚህ ላይ ነው። መሬት አውርዶ ተጫዋቾቹን ማረም ላይ ግን ጊዜ ይጠይቃል። ሰው ላይ እንደ መስራታችን መጠን እነዚህን ችግሮች ሜዳ ላይ ለማረም ረዥም ጊዜ ነው የሚፈጀው። እና ደግሞ እንዳልኩ አሁን ጅምሩ ላይ በ7 ቀን የተሰራ ቡድን ነው። ጥሩ ነገር ነው፣ ብዙ ጥሩ ነገር ነው የታየው። ስለዚህ እነዚህን ይዘን እስከቀጠልን ድረስ እነዚህ ችግሮች የማያባሩ ናቸው፣ የማያልቁ ናቸው። እግር ኳስ ውስጥ even ትልልቅ ቡድኖች ላይ አሁን የሚያሸናንፋቸው ያው ስህተት ነው። ስለዚህ እነዚህ ስህተቶች አያቆሙም፣ ግን የምናያቸውን ስህተቶች በተቻለን መጠን እያረምን ለመሄድ እንግዲህ ከፌዴሬሽኑም ጋር የተወሰነ የተነጋገርኩት ነገር አለ። ያው እቅዴን ስላላቀረብኩኝ ነው። ሌላው ተጫዋቾች ይገባሉ፣ ይወጣሉ፣ ምንም ጥርጥር የለውም። አሁን በሚቀጥሉት ጊዜያት ውስጥ አሁን የነበሩትን ተጫዋቾች ለመከታተል እሞክራለሁ። እነዚህ ተጫዋቾች ጥሩ ከሆኑ ቅድሚያ ይሰጣቸዋል። ግን በዚህ መሀል ላይ በጣም ምርጥ performance የሚያሳዩ ማንኛውም ተጫዋች ካለ መቼም ያኛው ይገባል፣ ይሄ ይወጣል። ይሄ እኔንም ይጨምራል። እዚህ የምቆየው ጥሩ ነገር እስካሳየው ብቻ ነው። ስለዚህ እሄዳለሁ፣ ሌላ ሰው ይመጣል። ይሄ እንግዲህ የእግር ኳሱ አንድ ሂደት ነው።
ሴቶች ጋር በዛውም እንድናሰው ስለፈለግኩኝ ነው። ኢትዮጵያ ፕሪሚየር ሊግ ላይ ካሉ ጨዋታዎች መካከል በጣም የሚጠበቅ አንድ ጨዋታ አለ። በመሀል መረጃዎችን የምንስጥ ብዬ ነው። ከነኚህ ጨዋታዎች መካከል በርካቶቻችን የምንጠብቀው ባህር ዳር ከተማ ባህር ዳር ላይ ከመቀለ 70 እንደርታ የሚያደርጉት ጨዋታ አለ። ይህን ጨዋታ ሴቶች ይችላሉ የሚለውንም በዛው ማሳየት ስለፈለግኩኝ ነው። ሊዲያ ታፈሰ ትመራዋለች። ሊዱ፣ እንደዚህ ወጥቶ ማጫወት፣ እንደዚህ ወጥቶ ብሔራዊ ቡድንን መርቶ አሸንፎ መመለስ ምን አይነት ስሜት ይሰጣል? ሰላም።
ይሄው ነው ማለት ግቡ የመጨረሻው አይደለም፣ ግን ሂደቱ ነው። በጣም ሀሳቡ አላት ሊዲያ፣ በቅርበት አውቃታለሁ። ጠንካራ ስብዕና ያላት ዳኛ ነች። በጣም ሳዝን ነበር ባለፉት 5 ዓመታት ሊዲያን miss አድርገን ነበር። ማለት አሁን እንዳልኩ ቅድም ሴት በመሆኗ ያጣችው አቅም እንዳላት ምናምን ታይቶ አይደለም፣ ጾታዋ ታይቶ ያጣችው ነገር ነው ሊዲያ።
እውነት ነው።
ይሄ በቃ በማንም ላይ እንዲደርስ የማልፈልገው ነገር ነውና ይሄ በትልቅ ጨዋታ መመለሷ ማን እንደሆነች፣ ምን ያህል ጊዜ 5 ዓመቱን እንዴት እንዳሳለፈች ለእሷ ነው ምንተው ስሜቱን ምናምን፣ ግን እዚህ ቦታ መድረሷ በራሱ የእሷን ጽናት ጠንካራነት የሚያሳይ ነው። ተመሳሳይ ነው የኔ መጥቻለሁኝ እዚህ ቦታ ስመጣ በድንገቴ ወይም ሰው ረድቶኝ እንደዚህ favor ሰርቶልኝ አይደለም ያሳለፍኩት። አሁን እንዳልኩ በጣም ብዙ ስሜቶች፣ በጣም ብዙ ችግሮች፣ በጣም ብዙ ደስታዎች ነበሩ በህይወቴ ማለት ነው። እነሱ ልምዶቼ ናቸው ገፍተው እዚህ ያመጡኝ። እዚህ ከመጣሁ በኋላ ደግሞ ወደፊት ለመሄድ የራሴን ጥረት አደርጋለሁ። ይሄ ጥረት በሰዎች ሊቆም አይችልም። በማንም ሰው ራሴ እስካላቆምኩት ድረስ እኔ አይ በቃ ይሄ ነው የኔ አቅም፣ ከዚህ በላይ አልችልም ካልኩኝ የዛኔ መቆም እቆማለሁ፣ እርግጠኛ ነኝ። አይ አልችልም፣ ይሄ አይበቃኝም የሚል ስሜት ካደረብኝ፣ ካልሆነ ግን በማንም ሰው ጫና፣ በማንም ሰው ግፊት እዚህ አልደረስኩም። በማንም ሰው ጫና ይህንን ነገር ላቆም አልችልም። እና እኔ ሁልጊዜ ራሴን ነው የምፈራው።